በኢትዮጵያ ፕሪምየር ሊግ የመጀመሪያ ሳምንት ጨዋታ የ2011 ሻምፒዮኑ መቀለ 70 እንደርታ ድል ቀንቶታል። በዚህ የውድድር ዓመት ፕሪምየር ሊጉን የተቀላቀለው ሀዲያ ሆሳዕናን ያስተናገደው መቀለ 70 እንደርታ 2-1 አሸንፏል። የመቀለን የማሸነፊያ ግቦች ከረፍት መልስ በ2 ደቂቃዎች ልዩነት ያሬድ ከበደና አማኑኤል ገብረ ሚካኤል ከመረብ አሳርፈዋል። የሀዲያ ሆሳዕና ብቸኛ ግብ በደስታ ጊቻሞ ተቆጥራለች። በአዲስ አበባ ስታዲየም ሰበታ ከተማን የገጠመው ወልዋሎ አዲግራት ዩኒቨርሲቲ 3-1 ረትቷል። ተመጣጣኝ ፉክክር በተስተናገደበት የመጀመሪያው አጋማሽ ካርሎስ ዳምጠው በፍጹም ቅጣት ምት ወልዋሎን ቀዳሚ አድርጓል። ከረፍት መልስ የአቻነት ግብ ለማስቆጠር ሲንቀሳቀስ በቆየው ሰበታ ከተማ በኩል በ52ኛው ደቂቃ ላይ አዲስ ተስፋዬ በቀይ ካርድ ከሜዳ ተሰናብቷል። የወልዋሎ አዲግራት ዩኒቨርሲቲን መሪነት ወደ 2-0 ከፍ ያደረገችው ግብ በሰመረ ሀፍታይ ተቆጥራለች። የወልዋሎ ምስጋና ወልደ ዮሐንስ በራሱ መረብ ላይ ባስቆጠራት ግብ ሰበታ ከተማ ወደ ጨዋታው ቢመለስም በጨዋታው መጠናቀቂያ ደቂቃዎች ላይ የጨዋታው ኮከብ በነበረው ሰመረ ሀፍታይ ተጨማሪ ጎል ጨዋታው በወልዋሎ አዲግራት ዩኒቨርሲቲ የ3-1 አሸናፊነት ተጠናቋል። የወልዋሎ ምክትል አሰልጣኝ አብርሃ ታረ በሰጡት አስተያየት በሲቲ ካፕ ላይ የነበሩባቸውን ስህተቶች በማረም ባለድል መሆናቸውን ገልጸዋል።
የሲቲ ካፑ በጣም ጠቅሞናል። እዛ የነበሩ ስህተቶቻችን አርመን ነው የመጣነው። ያው ሶስተኛ ጊዜያችን ነው ከሰበታ ጋር። ያ የነበሩን ስህተቶች አስተካክለን መጥተን እንድናሸንፍ አድርጎናል።
የሰበታ ከተማው አሰልጣኝ ውበቱ አባተ የመጨረሻ ኳሶች አጠቃቀም ላይ ቡድናቸው ድክመት እንደነበረበት ይናገራሉ።
ከ counter የሚመጡ ኳሶችን control የማድረግ ላይ ክፍተት ነበረብን እንጂ ኳስ ተቆጣጥሮ የመጫወት ላይ ብዙ ችግር ያለ አልመሰለኝም። በተለይ የመጀመሪያውም half ሁለተኛውም 45 ማጥቃት area ላይ ስንደርስ ኳሶች ቶሎ ቶሎ ይባክኑ ነበር። እሱ ጋር ነበር ስህተቱ እንጂ ከኋላ ጀምረን ስንመጣ ብዙ ችግር አልነበረውም።
በሌሎች የትናንት የፕሪምየር ሊጉ ጨዋታዎች ወልቂጤ ከተማ ከቅዱስ ጊዮርጊስና አዳማ ከተማ ከፋሲል ከነማ በተመሳሳይ 0-0 ተለያይተዋል። ሐዋሳ ከተማ በመስፍን ታፈሰና ብሩክ በየነ ግቦች ድሬዳዋ ከተማን 2-1 አሸንፏል። ወላይታ ዲቻን ከሲዳማ ቡና ያገናኘው ጨዋታ በወላይታ ዲቻ የ2-0 አሸናፊነት ፍጻሜውን አግኝቷል። ጅማ አባ ጅፋር ከባህር ዳር ከተማና ስሁል ሽረ ከኢትዮጵያ ቡና የዛሬ 9 ሰዓት የፕሪምየር ሊጉ ጨዋታዎች ናቸው።